ረዳኢ ገብረ ኢየሱስ በኦሎምፒክ መድረክ ኢትዮጵያን ወክሎ ሊወዳደር የሚችል የነበረ አንድ ታዳጊ አትሌታችን ነበር። በሁለት ክሶች ነፃ የተባሉት አቶ ታዬ ደንደአ ጠቅላይ ሚኒስትር ዶክተር አብይ አህመድንና አምባሳደር ሬድዋንን ችሎት ይቅረብልኝ ሲሉ ተደመጡ። ከምድር በታች ያለው ግዙፉ የእስራኤል ሆስፒታል ለጦርነት ጊዜ ራሱን ማዘጋጀቱን ዛሬ አስታወቀ። የ190 ሰዎችን አስክሬን የደበቀው ቀብር አስፈጻሚ 950 ሚሊዮን ዶላር እንዲከፍል ታዘዘ። ሰላም ጤና ይስጥልን ውድ የሚዲያችን ተከታታዮች፣ በያላችሁበት ሰላምን እየተመኘን ከኤኤኤች ሚዲያ የዕለታዊ መረጃችንንና አነጋጋሪ የሆኑትን መርጠን ልናቀርብላችሁ ወደናል። እስከ ፍጻሜው ድረስ አብራችሁን ቆዩ። የተዘጋጀው የኢኮደር ስልጠና ወጣቶችን በመመዝገብ ዝግጅቱን ማጠናቀቁን የቡታጅራ ከተማ ሳይንስና ቴክኖሎጂ ጽሕፈት ቤት አሳወቀ። ነሐሴ 1 2016 ዓ.ም ቡታጅራ ላይ ስልጠናውን ለመውሰድ የተመዘገባችሁ orientation እና የስልጠና ሂደትን አስመልክቶ ዳሰሳ ወይም ግንዛቤ ስለሚሰጥ ነሐሴ 2 2016 ዓ.ም ጠዋቱ በ2 ሰዓት ሴራና ሁለገብ አዳራሽ በመገኘት እንድትከታተሉ ጽሕፈት ቤቱን ጥሪም አቅርቧል። የቡታጅራ ከተማ ሳይንስና ቴክኖሎጂ ጽሕፈት ቤት ኃላፊ አቶ ኃይሉ ዘውዴ በከተማው ስልጠናውን በኦንላይን ለመስጠት ዝግጅት ማጠናቀቃቸውንም ገልጸዋል። በከተማው ደረጃ የስልጠናውን የማስጀመሪያ ፕሮግራም orientation ም ይሰጣል ብሏል። በሶስቱም የስልጠናው ዘርፎች ሂደቱን በተመለከተ ዳሰሳና ግንዛቤ የሚሰጥ በመሆኑም የተመዘገባችሁና በቀጣዩ በመመዝገብ ለመከታተል ፍላጎት ያላችሁ በሰዓቱ በመገኘት እንድትከታተሉ ጥሪውንም አቅርበዋል። በመሆኑም ስልጠናውን በተቀራረበና በተያያዘ የጊዜ ገደብ በኩል ለማስቀጠል የተመዘገቡ፣ ያልተመዘገቡ ቀርበው የሚሰጠውን የግንዛቤ ፕሮግራም እንዲታደሙም ጥሪ አቅርበዋል። ከተመዘገቡት በተጨማሪ ስልጠናውን ለመውሰድ ፍላጎት ያላቸው መመዝገብ የምትችሉ መሆኑንና እስከዚያው ድረስ በሚሰጠው የግንዛቤ መድረክ ላይም እንድትገኙም ጥሪያቸውን አቅርበዋል። በቡታጅራ ከተማ የኢኮደር ስልጠና በኦንላይን ለመውሰድ 770 ወጣቶች ተመዝግበው data ውስጥ የማስገባት ስራ እየተከናወነ መሆኑንም ኃላፊው አያይዘው ገልጸዋል። በከተማዋ ለ3450 የኢኮደር ስልጠናውን ለመስጠት እቅድ ተይዞ እየተሰራ እንደሚገኝም ገልጸዋል። በሀገር አቀፍ ለ5 ሚሊዮን ኮደሮችን ለማሰልጠን አረብ ኤምሬትስ ጋር በመቀናጀት digital literacy ለመስጠት እየተሰራ በሚገኘው ስራ በከተማው ደረጃም በትኩረት እየተሰራ መሆኑንም ጠቁመዋል። ኃላፊው በመጨረሻም ስልጠናውን በኦንላይን የሚሰጡ በመሆኑ የዳሰሳና የግንዛቤ ፕሮግራም ሳይቋረጥ መከታተል ስለሚገባ በሰዓቱ መገኘት እንደሚኖርባችሁም ጥሪ አቅርበዋል። በሁለት ክሶች ነፃ የተባሉት አቶ ታዬ ደንደአ ጠቅላይ ሚኒስትር ዶክተር አብይ አህመድንና አምባሳደር ሬድዋንን ችሎት ይቅረብልኝ ሲሉ ተደመጡ። ከቀረቡባቸው ሶስት የወንጀል ክሶች በሁለቱ ነፃ የተባሉት የቀድሞ የሰላም ሚኒስቴር ሚኒስቴር ዴኤታ አቶ ታዬ ደንደአ ጠቅላይ ሚኒስትር አብይ አህመድ እና አምባሳደር ሬድዋን ሁሴን ችሎት ፊት እንዲቀርቡ አቤቱታ አቀረቡ። የቀድሞው የሚኒስትር ዴኤታና የኦሮሚያ ክልል ምክር ቤት አባል የነበሩት አቶ ታዬ ደንደአ ጸረ ሰላም ኃይሎችን በመደገፍ እና ጦር መሳሪያ ይዞ በመገኘት በሚል ወንጀሎች ተከሰው ጉዳያቸው በፌዴራል ከፍተኛ ፍርድ ቤት ሲታይ መቆየቱም ይታወሳል። አቃቤ ሕጉ አቶ ታዬ ደንደአ መገናኛ ብዙሃንና ማህበራዊ ሚዲያዎችን በመጠቀም ሁከት የሚያነሱና ጸረ ሰላም የሆኑ የኦነግ ሸኔና የፋኖ ዓላማዎችን የሚያሳኩ መልእክቶችን ሲያስተላልፉም ነበር በማለት ሁለት ክሶች ከፍቶባቸው ነበር። ከዚህም በተጨማሪ ህገወጥ የጦር መሳሪያ ይዞ መገኘት በአቶ ታዬ ላይ ተከፍቶ የነበረው ሶስተኛም ክስ ነበር። አቶ ታዬ ግን በቀረበባቸው ክሶች ጥፋተኛ አለመሆናቸውንና ወንጀል አለመፈጸማቸውን ለችሎት ቃልም ሰጥተዋል። የቀድሞ የሰላም ሚኒስትር ዴኤታ ማህበራዊ ሚዲያ ላይ ያጋሯቸው ጽሁፎች የሰላም ጥሪ እንጂ ሁከት ቀስቃሽ አለመሆናቸው እንዲሁም በመኖሪያ ቤታቸው የተገኘው ጦር መሳሪያ መንግስት ለደህንነታቸው ሲባል ያስታጠቃቸው መሆኑንም ተናግረው ነበር። ከዚህም ቀደም በተፈጠረው የእነዚህ ሶስት ክሶች ላይ ራሳቸውን መከላከያ ቅጽም አቅርበው ነበረ። ፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስት እና የሽብር ወንጀል ችሎት በዛሬው ውሎ አቶ ታዬ በመገናኛ ብዙሃን እና በማህበራዊ ሚዲያ ላይ ያስተላለፏቸው መልእክቶች ሁከት የሚያስነሱ መሆን አለመሆናቸውን፣ የኦነግ ሸኔ እና የፋኖ ዓላማን ለማሳካት ያለሙ መሆን አለመሆናቸውን እንዲሁም መልእክቶችን የህዝብ ሞራልና የግለሰቦችን መብት የሚጣረሱ መሆን አለመሆናቸውን መርምረውም ገልጸዋል። በዚህም መሰረት አመፅ መቀስቀስና ጸረ ሰላም ኃይሎችን መደገፍ በሚል የቀረበባቸው ክስ መከላከል ሳያስፈልጋቸው አቶ ታዬ ነፃ ተብለዋል። ይሁን እንጂ ችሎቱ ከጦር መሳሪያ አያያዝ አዋጅ ጋር ተያይዞ የቀረበባቸውን ክስ እንዲከላከሉ ውሳኔም አስተላልፏል። ኢሚግሬሽን እና ዜግነት አገልግሎት በፓስፖርት ዋጋ ላይ ከፍተኛ የሆነ ጭማሪ በዛሬው ዕለት አድርጓል። ቀደም ሲል 2000 ብር ይጠይቁት የነበረው የአዲስ አበባ የፓስፖርት ክፍያ በአዲሱ የዋጋ ማሻሻያ 5000 ብር መሆኑንም አስታወቀ። በአስቸኳይ አዲስ ፓስፖርት ለማውጣት ይጠየቅ የነበረው 5000 ብር ደግሞ ወደ 20,000 ብር ማደጉንም ገልጸዋል። እንደ አገልግሎቱ መረጃ ከሆነ ፓስፖርቱ እድሜ ኖሮት እርማት ለማግኘት ለፈጣን አገልግሎት 1500 ብር ያስከፍላልም ተብሏል። በተመሳሳይ ለጠፋ ፓስፖርት በ2 ቀን እርማት ለማድረግ የአገልግሎት እስከ 40,500 ብር እንደሚያስከፍልም አስታውቀዋል። በውጭ አገር ሆነው መደበኛ ፓስፖርት በኤምባሲ በመደበኛ ጊዜ የሚጠይቁ ኢትዮጵያውያን 200 ዶላር ይከፍላሉ ሲባልም በአስቸኳይ በ15 ደቂቃ ለማግኘት ደግሞ 350 ዶላር እንዲከፍሉም ተደርጓል። ቢቢሲ የፓስፖርቱን ክፍያ መጨመር ምክንያትና ሌሎች ተያያዥ ጉዳዮችን በተመለከተ ከኢሚግሬሽን ዜግነት አገልግሎት ተጨማሪ መረጃ ለማግኘት ያደረገውም ጥረት አልተሳካም ሲል ዘግቧል። እየተባባሰ የመጣው የእስራኤልና የሐማስ ግጭት አዳዲስ ክስተቶችን እያስከተሉ መሆናቸውን ተናገሩ። ከምድር በታች ያለው ግዙፉ የእስራኤል ሆስፒታል ለጦርነት ጊዜ ራሱን ማዘጋጀቱን ዛሬ አስታወቀ። በሰሜናዊው እስራኤል በምትገኘው ሃይፋ ከተማ ከምድር በታች የሚገኘው ግዙፉ ሆስፒታል ለጦርነት ጊዜ ራሱን ማዘጋጀት ጀመረ። ሆስፒታሉ በኮንክሪት ግንብ ውስጥ በሺዎች የሚቆጠሩ አልጋዎችን የመያዝ አቅም ያለው ሲሆን ቀዶ ሕክምና ክፍሎችና የእናቶች ማዋለጃ እንዲሁም የመድኃኒት ማከማቻ መጋዘኖችም አሉት ተብሏል። ለጊዜውም ቢሆን ግን ታካሚዎች የሉትም ሲባልም ተገልጿል። ራምባም ሜዲካል ማዕከል ይህንን ያስገነባው እንደ አውሮፓውያን አቆጣጠር ከ2006ቱ የእስራኤል ሄዝቦላ ጦርነት በኋላ መሆኑም ተገልጿል። ይህ ከምድር በታች በርካታ ወለሎች ያሉት ግንባታ በሰላማዊ ጊዜ ለመኪና ማቆሚያነት የሚያገለግል ሲሆን ግንባታው የተከናወነው አስፈላጊ በሆነ ጊዜ በ3 ቀናት ውስጥ ወደ ሆስፒታል እንዲቀየር ተደርጎ መሆኑንም ገልጸዋል። መስከረም 26 2016 ዓ.ም ሐማስ እስራኤል ላይ ድንገተኛ ጥቃት መፈጸሙን ተከትሎ ከምድር በታች ያለው ወለል ወደ ሆስፒታል ለመቀየር በተጠንቀቅ ላይ ሆኖም ቆይቷል። አሁን ላይ በመካከለኛው ምስራቅ ያለውን ውጥረት ማየሉን ተከትሎ ማቆሚያው ወደ ሆስፒታል እየተቀየረ መሆኑን ተናግረዋል። ሆስፒታሉ ከ2000 በላይ አልጋዎችም አሉት የተባለ ሲሆን እስራኤል መጠነ ሰፊ የሆነ ጥቃት ቢከፈትባት በሰሜናዊ የአገሪቱ ክፍል ከሚገኙ ሆስፒታሎች ታካሚዎችን ከምድር በታች ወስዶ ማከም ከመቻሉም በተጨማሪ በጦርነት የሚቆስሉ ተጎጂዎችን የመርዳት አቅምም አለው ብላለች። በአሜሪካ ኮሎራዶ ግዛት የ190 ሰዎችን አስክሬን ከቤተሰቦቻቸው ደብቆ ያስቀመጠ ቀብር አስፈጻሚ ተቋም ለሟች ቤተሰቦች 950 ሚሊዮን ዶላር ካሳ እንዲከፍል ታዘዘ። ቀብር አስፈጻሚው ተቋም የሰዎቹን አስክሬን ከደበቀ በኋላ ለቤተሰቦቻቸው ሐሰተኛ የተቃጠለ አስክሬን አመድም ሰጥቷል ተብሏል። እነዚህ ቤተሰቦች የተረከቡትን አመድ የሟች ቤተሰቦች እንደሆኑ አምነው ተቀብለውም ነበር ይለናል። Return to Nature የተባለው ቀብር አስፈጻሚ ለቤተሰቦቹ ካሳ እንዲከፍል በዳኛ ውሳኔም ተላልፏል። የቀብር አስፈጻሚው ባለቤቶች የሆኑ ጥንዶች ጆን ሃልፎርድ እና ካሪ ሃልፎርድ ግን የፋይናንስ ቀውስ ውስጥ ስለገቡ ይህንን ካሳ መክፈላቸውንም ያጠራጥራል ሲሉ ተደምጧል።
የልጇን አስክሬን አቃጥላ አመዱን እንዲሰጣት በሚል እንደ አውሮፓውያን አቆጣጠር በ2019 የቀጠረቻቸው ክርስቲና ምንም ገንዘብ እንደማይሰጡኝ አውቃለሁ፣ በጣም ያበሳጫልም ስትል ጉዳዩን አክረዋለች። ለ4 ዓመታት ያህል የልጇን አስክሬን ተቃጥሎ አመዱ እንደተሰጣት ነበር የምታምነው። የልጇ አስክሬን ግን በቀብር አስፈጻሚ ተቋሙ ውስጥ በስብሶም ተገኝቷል። የቀብር አስፈጻሚው ባለቤት የሆኑ ጥንዶቹ ፍርድ ቤት ውሳኔውን ሲያስተላልፍ አለመገኘታቸውም ተጎጂዎቹን አስቆጥቷል። ተጎጂዎቹን የወከለው ጠበቃ አንድሬው ስዋን ለአሶሺየትድ ፕሬስ እንደተናገረው ጥንዶቹ የገንዘብ ቀውስ ውስጥ መሆናቸው ቢታወቅም ደንበኞች ግን አንዳች ምላሽ ይሻሉ፣ መልስም መስጠት ይኖርባቸዋል ሲል ጥብቅ ትዕዛዝን አስተላልፏል። ጥንዶቹን ምስክር አድርጌ ባቀርባቸው ደስ ይለኝ ነበር። በመቶዎች የሚቆጠሩ ሰዎች አስክሬን ነው የደበቁት። ለምን ይህንን እንዳደረጉ እንዲናገሩም እፈልጋለሁ ሲልም ጥያቄ አቅርበዋል። ከ100 በላይ ቤተሰቦች በክሱም ተካተዋል። ሌሎች ተጎጂ ቤተሰቦችም ክሱን እንዲቀላቀሉ ክፍትም ተደርጓል። ረዳኢ ገብረ ኢየሱስ በኦሎምፒክ መድረክ ኢትዮጵያን ወክሎ ሊወዳደር የሚችል የነበረ አንድ ታዳጊ አትሌታችን ነበር። ነገር ግን በዚህ ጦርነት የተነሳ ሕይወቱ በአጭሩ ተቀጨ። ጥቅምት 2013 የሰሜን ኢትዮጵያ ጦርነት ተቀሰቀሰ። ይህ ጦርነት ከተቀሰቀሰ ከወራቶች በኋላ ነው የመካከለኛው ርቀት ሯጭ የሆነው ረዳኢ የተገደለው። ትግራይ ክልል ለኢትዮጵያ በርካታ ሯጮች አበርክተዋል። በአሁኑ ወቅት በፈረንሳይ መዲና ፓሪስ በሚካሄደው ኦሎምፒክ ኢትዮጵያን ወክለው ከሚወዳደሩ አትሌቶች መካከል አንድ ሶስተኛው ከትግራይ ክልል የተገኙም ናቸው ተብሏል። የረዳኢ አሰልጣኝ የነበረው ጌትዬ መኩሪያ እንደሚለው ከሆነ ወጣቱ ሯጭ የኦሎምፒክ አባል መሆን ተስፋ ነበረው። ነገር ግን በሰሜኑ የሀገር ክፍል በኢትዮጵያ መንግስትና በክልሉ ኃይሎች መካከል የተነሳው ጦርነት የረዳኢን ሕይወት ቀጥፎታል ሲል ያለምንም ጥርጥር ረዳኢ ከመመረጥ አልፎ ሜዳሊያዎችን ማሸነፍ ይችል ነበር ሲልም ጌትዬ ተናግሯል። ኢትዮጵያ መንግስት እና በትግራይ ኃይሎች መካከል የተፈጠረው ጦርነት የተቋጨው ከ2 ዓመት ጦርነት በኋላ በአፍሪካ ህብረት አደራዳሪነት በተፈረመው የሰላም ስምምነት መሰረት ነበረ። ጌትዬ ዩኒቨርሲቲ ያጠናው ጥናት እንደሚጠቁመው በጦርነቱ ምክንያት እስከ 600 ሺህ ሰዎች ህይወታቸውን ሲያጡ ከ2 ሚሊዮን በላይ ሰዎች ቤት ንብረታቸውን ጥለው ተፈናቅለዋል የሚል ነበር። 900 ሺህ ገደማ ሰዎች ደግሞ ሀገራቸውን ጥለውም ተሰደዋል ይላል። ከኤርትራ ድንበር 25 ኪሎ ሜትር ርቀት ላይ የምትገኘው ዕዳጋ አርቢ የሚገኙ የረዳኢ እናት አሁንም የልጃቸውን ሞት በመስማትም ላይ ናቸው። ልጄን ብቻ ሳይሆን ሁሉ ነገሬን ነው ያጣሁት ይላሉ አደራ ስዩም። ቢሆንም ልጆቹን ጥሎልኝ አልፏል። ባይወልድ ኖሮ በጣም ይቆጨኝ ነበር ሲሉም አባታቸው ተናግረዋል። ምንም የለኝም እል ነበረም ሲሉም ተደምጠዋል።